ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። በጆን ዳንኤል ጉዳይ ብዙ ነገር እያየን ነው፣ ብዙ ነገር እየሰማን ነው። በጆን ዳንኤል እና በአምስት ጓደኞቹ መካከል ያለው የኢትዮጵያ አየር መንገድ ወደ ምርመራ ወስዶ ያወጣው መግለጫ በጣም በጣም የሚያሳዝንና የሚያሳፍር መሆኑን በዚህ ታያላችሁ። ምናልባት ጆን ዳንኤል አንወጣም ማለቱ ስህተት ሊሆን ይችላል። Frustrate ከማድረጉ የተነሳ ነው። ሌላ ታሪክ የለውም። በአሸባሪ ተብሎ ነው የተከሰሰው። አሸባሪ ማለት ምን እንደሆነ ታውቃላችሁ? አሸባሪ ማለት የሆነ መሳሪያ ይዞ ከሀገር ወደ ሌላ ሀገር አውሮፕላን ለመጥለፍ የሚያደርግ ሙከራ ያኛው ምን ይባላል? አሸባሪነት ይባላል። አያችሁ፣ ኢትዮጵያ ላይ ሁልጊዜ ምንድን ነው የሚያደርጓቸው? ያልሆነ ነገር። ይሄ ልጅ በአንድም ፖለቲካ የሚታወቅ ልጅ አይደለም። ህዝብን የሚያግዝ፣ ህዝብን የሚረዳ፣ ከዛ በኋላ ደግሞ gamer ነው፣ game ይጫወታል፣ እየመጣ ወገኖቹን ያግዝበታል፣ ራሱም ይጠቀማል። ከዚህ ሌላ ምንም አጀንዳ የሌለው ልጅ ነው። ስለዛ ምንድን ነው ያለው? ሌላ የተባለው ነገር ምንድን ነው? የኢትዮጵያን ጸጥታ ከሚነሱ፣ የኢትዮጵያን ጸጥታ፣ አንድ ነገር ልንገራችሁ። እኔ ከማንም ጋር የፖለቲካ ግንኙነት የለኝም። ከማንም፣ ከፋኖ በለው፣ ከኦነግ በለው፣ ከህወሓት በለው፣ ከብልጽግና፣ ከማናቸውም የለኝም። ራሴ ሀሳብ የምሰጥ ሰው ነኝ። ሀሳብ በምሰጥበት የሚቀበሉኝ ሰዎች አሉ፣ የማይቀበሉኝ ሰዎች አሉ። ተጽዕኖ ፈጣሪ ነኝ። Absolutely 100% hands down ከመንግስት በላይ ግልጽ አድርጌ ነው የምናገረው። ስለዚህ ምንድን ነው፣ መንግስትን አለመደገፍ ጸረ ሰላም ሊያስብል አይገባም። መንግስት ጥሩ ሲሰራ፣ ለምሳሌ በቅርብ አዳነች አቤቤ ያደረገችው ነገር እጅግ አመስግኜ ስ post ነበር። ማን ነው እስቲ ብልጽግናን የሚቃወም ሰው አዳነች አቤቤ የሰራችው መልካም ነገር የሚናገር አንድ ሰው አምጣልኝ። አንድ ሰው አምጣ። አንድም አታመጡ። ስለዚህ የጆን ዳንኤል ጉዳይ ከምንም ጋር የተያያዘ ነገር የለው። ውረድ አትውረድ የሚባል ጭቅጭቅ ነው። ምንም big deal የለውም። ታወርደዋለህ፣ አከተመ። ሌላ ታሪክ የለውም። በአሸባሪነት በምንነት የሚባለው ነገር እጅግ አድርጎ ያሳዝናል። ሌላው የሚያሳዝነኝ ነገር እነ ፓገል የሰራችው ቪዲዮ እጅግ አስቀያሚ ነው። ምናልባት ወዳጃችሁ ነበር። ምናልባት አንድ ቀን ከእናንተ ጋር ሻይ ቡና ብሎ ያውቃል። የእናንተ መልካም ወዳጅ የነበረ ነው። ፊታችሁን አዞራችሁበት። በሚያሳዝን ሁኔታ አየር መንገድ አልተዋረደም። ምንም የተዋረደው ነገር የለም። አየር መንገድ በአንድ ሰው የሚዋረድ ከሆነ ምንም አየር መንገድ እስከዛሬ የሰራው ነገር ማለት ዜሮ ነው ማለት ነው። ስለዚህ አንዳንዴ እናስተውል። ኢትዮጵያ ላይ ልሳፈር አትሳፈር በሚለው ጭቅጭቅ ባለው ነገር ላይ አንተ አሸባሪ እያሉ ቃል በቃል እየተናገሩ ባረገው በሽብርተኝነት መጠየቅ ራሱ ትክክለኛ ሀገር ቢሆን ጆን ዳንኤል መጠየቅ ይችላል። እንደዚህ ብለው አሸባሪ ብለው እንደዚህ አድርገውኛል ብለው። በመጀመሪያ ቪዲዮ አለ፣ ግቡና ነው። መጀመሪያ እንውረድ ሲል የነበረው እሱ ነው። እንውረድ እንሂድ ሲል የነበረው እሱ ነው። እንውረድ እያለ የነበረው ለምን ትዋሻላችሁ? ሌሎቹ ነው አንሄድም እስካሁን ሰዓት ተቀምጠን ቁጭ ብለን ምናምን ሲሉት ነው እሱም ከነሱ ጋር የሆነ። ከዛ እኔ የተጠራው መጣው አየሁት ጉዳዩን። እኔ ሊደበድቡት ነው፣ ሊያስሩት ነው፣ እንደዚህ እያደረጉ ነው ጆን ዳንኤል ሲባል ለምንድን ነው ይህን የምታደርጉት ነው ያልኩት። ምንም አይነት መብት የማይጠየቅበት ሀገር ላይ እንደምትኖሩ በዚህ ጉዳይ ማየት ይቻላል። አሜሪካን ሀገር ውረድ አትውረድ ያስወርደዋል። ሌላ ምንም ታሪክ የሚያደርጉ ነገር የለም። ሌላ አጀንዳ ከሌለ ማለት ነው። ሌላ አጀንዳ ከሌለ ውረድ ነው የሚሉ ትወርዳል። ይሄን የተደረገው በነ ጆን ዳንኤልም ቪዲዮ ተለቀቀ፣ ከዛ ትወርዳለህ። That's it። ይሄንን ነገር በአሸባሪነት ማያያዝ መንግስት ፍላጎቱ ምን እንደሆነ ማየት ነው። ስለዚህ መንግስትን ያልደገፈ፣ ከብልጽግና ጎን ያልቆመ በሙሉ ኢትዮጵያ ላይ በቃ አሸባሪ ነው። ለምን እስቲ አንድ ብልጽግናን በክፉ የሚናገር ሰው ኢትዮጵያ ላይ አንድ ሰው በሰላም የሚኖር አምጣልኝ። ጸረ ሰላም ትባላለህ፣ አሸባሪ ትባላለህ። ስም በየጊዜው ይሰጣል። የግድ ሁሉም ብልጽግናን ይደግፍ ነው እንዴ? ምን አይነት ጭንቅላት፣ ምን አይነት አስተሳሰብ ነው ያላችሁ? ይሄ ልጅ የሰራው ነገር አሁን big deal ሆኖ ነው? እናንተ ስንት የሚዘገንን ነገር አገር ላይ አልሰራችሁም? የትግራይን ህዝብ አልደፈራችሁም? የአማራን ህዝብ አልደፈራችሁም? የኦሮሞን ህዝብ አልደፈራችሁም? ሴቶች ህፃናቶችን አላገታችሁ? ብዙ ቆሻሻ ነገር አልሰራችሁ? እቺን ትንሽዬ ነገር እንደ big deal አድርጋችሁ ያዙ ልቀቁኝ የምትሉት በእውነት አየር መንገዶች እጅግ ታሳፍራላችሁ። እኔ ተንኮል ብፈልግ፣ እኔ ክፋት ብፈልግ የገዛ ሀገሬን አየር መንገድ አሳልፌ መስጠት በእጅግ የማልወድ ሰው ነኝ። ክፋት ብፈልግ በእንግሊዝኛ ቪዲዮ የሀገር ነገር ሰራልሃለሁ። At the end of the day, that's all you need። እሱን ነው። Viral ይወጣል፣ ዓለም ይቀባበለዋል። ከዛ ዜሮ ትገባል። ሀገሬን ግን ሞቴን እመርጣለሁ። የሀገሬን ውድቀት የምፈልግ ሰው አይደለሁም። አየር መንገድ ሌላ ዓለም ላይ በጥሩ ስራው ይታወቃል። Yes፣ ሀገር ላይ ባለው ነገር ሆድ ይፍጀው ነው። ስለዚህ አሁንም የእነዚህን ወንድሞች ትንሽ አለማወቅ፣ እውቀት አለመኖር፣ ያቺ መጨቃጨቋን በአሸባሪነት ማድረጋችሁ በእውነት ልታፍሩበት ይገባል። መንግስት በዚህ ደረጃ መውረዱን ሕፃናት ጋር የሚጨቃጨቅ ተራ ስራ እንደሚሰራ ያየው ዛሬ ነው። ስለዚህ ይህን ነገር አስተካክሉ ነው የምለው። ጆን ዳንኤል፣ ሌላ ሀገር ላይ ብትሆን መከራከር ትችላለህ። የተሰጠ ስም የጆንና የጆን ወደ አብረውት የነበሩ ሰው የተሰጣቸው ስም እጅግ ከፍተኛ አደገኛ የሆነ ስም ነው። መሳሪያ ያልያዙ domestic flight ነው። ከአዲስ አበባ ወደ መቀሌ የሚሄድ ነው። መሳሪያ የያዙት ነገር የለም፣ ምን ያሉት ነገር የለም። ስለዚህ በዚህ ደረጃ ማድረጋችሁ እጅግ እጅግ ያሳፍራል። ጆን ዳንኤል፣ ፍትህ ለጆን ዳንኤል። የምትወዱት የምታከብሩት ሰዎች ፍትህ ጠይቁለት። እንደነ ፓገል ያሉ ወራዳ ቆሻሾች ግን እጅግ ለነገሩ ሴታ ሴት ነህ አንተ፣ ሴት ነህ፣ ቆሻሻ ወራዳ ነህ። እንዳንተ አይነት ቆሻ ስለምትቀናበት ነው፣ ስለሚበልጥ ነው፣ ስለሚችል ነው ጆን ዳንኤልን ለማዋረድ እየሮጥክ የመጣኸው። ናሆሜ እጅግ አድርጌ አመሰግናለሁ። ኤርሚ HD፣ ሌሎቻችሁም ከጆን ዳንኤል የቆማችሁ ወዳጆቹ እነ ጃኒ ክበሩልኝ። ሌሎቻችሁም በውስጥ የጆን ዳንኤል ጉዳይ እንዴት ሆነ እያላችሁ ለምትጠይቁኝ ወንድምና እህቶቼ እግዚአብሔር አምላክ በሰላም ጉዳዩን ይጨርስለት። እጅግ ግን አሳፋሪ አሳፋሪ ከዳተኛ ሰው እንዳለ አይቻለሁ። ጆን ዳንኤል ተጨቃጨቀ፣ ውረድ ተወረደ፣ አከተመ። የምን ታሪክ ማብዛት ነው? ኢትዮጵያውያን ያየነው አየን። ጆን ዳንኤል ታዋቂ ስለሆነ ነው የታየው። አከተመ። ሌላ ምንም ታሪክ የለውም። ከዚህ በኋላ ግን የኢትዮጵያ አየር መንገድ ላይ ውረዱ፣ በ weather ጉዳይ ችግር አለ ስትባል እያንዳንድ መውረድ አለብህ። አከተመ። That's it, that's it, that's simple as that። እንደዛ ነው ማለት ነው የሚፈልገው። ሰላማችሁ ይብዛልኝ።